አርዕስተ ዜና። በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የክፍለ ከተማ አመራሮች ምርጫ በሰላም ተጠናቀቀ። የኢሚግሬሽን ዜግነት አገልግሎት ለፓስፖርት ሰርቪስ ለማንም ተቋም ሕጋዊ ውክልና አልሰጠሁም አለ። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ የሚያሳይ ኤግዚቢሽን በመካ ተከፈተ። ታሊባን የእስላማዊ አስተምሮን ይቃረናሉ ያላቸውን የትምህርት ዲፓርትመንቶችን ሰረዘች። በቱርክ ሙሽራው በሰርግ ስነ ስርዓት ላይ ለደስታ በተተኮሰ ጥይት ተገደለ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የነጃሺ ቲቪ ተመልካቾቻችን፣ የነጃሺ መረጃችን ጀምሯል። ከመረጃዎቹ ጋር ኢማም አህመድ ነኝ። ቀዳሚ ወዳደረግነው መረጃ ስናመራ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የክፍለ ከተማ አመራሮች ምርጫ በሰላም ተጠናቋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምርጫ አስፈጻሚ ቦርድ በዛሬው ዕለት ያደረገውን የክፍለ ከተማ መጅሊስ ስራ አስፈጻሚዎችና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አባላት ምርጫ በሰላም ተጠናቋል። በ11ዱም ክፍለ ከተማ የተደረገው ምርጫ ስኬታማ ሆኖ ተጠናቋል። በ11ዱም ክፍለ ከተማዎች በሚገኙ ታላላቅ መስጊዶች የተደረገው ምርጫ ለክፍለ ከተማ መጅሊስ ስራ አስፈጻሚዎችና ለከተማ አስተዳደር አመራሮች እንዲሁም ለፌዴራል መጅሊስ ምክር ቤት በአንድ የምርጫ ጣቢያ 9 ተወካዮች በአጠቃላይ 11 ክፍለ ከተሞች ላይ 99 አባላትን መርጠዋል። ነጃሺ ቲቪ በተገኘባቸው በኮልፌ ቀራኒዮ ክፍለ ከተማ ረያን መስጊድና በጉለሌ ክፍለ ከተማ ሰለፈ ሳሊሕ መስጊድ ምርጫው ፍጹም ሰላማዊ በሆነ መንገድ በስኬት መጠናቀቁን ተመልክቷል። ነጃሺ ቲቪ በተገኘባቸው ሁሉ ክፍለ ከተማዎች የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምርጫ አስፈጻሚ ቦርድ ይፋ ባደረገው የምርጫ ስነ ስርዓት መሰረት ከወረዳ ምክር ቤት ከተመረጡ ተወካዮች መካከል የተሻለ ዝግጅት ያላቸውን ህዝበ ሙስሊሙን በእኩልነት ያገለግላሉ የተባሉት እጩዎች ፍትሐዊ በሆነ መንገድ መመረጣቸውን ታዝበዋል። የኢሚግሬሽን ዜግነት አገልግሎት ለፓስፖርት ሰርቪስ ለማንም ተቋም ህጋዊ ውክልና አልሰጠሁም አለ። የኢሚግሬሽን ዜግነት አገልግሎት አዲስ ፓስፖርት ለማውጣት፣ ለማደስም ሆነ የጠፋባቸውን ለመቀየር ቀጠሮ ለማስያዝ ለማንም ተቋም ህጋዊ ውክልና አልሰጠሁም ብሏል። አገልግሎቱ አክለውም በ2017 በጀት ዓመት 1.4 ሚሊዮን በላይ ዜጎችን የፓስፖርት አገልግሎት መስጠቱን ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ ተናግረዋል። አክለውም በተጠናቀቀው በጀት ዓመት ለስራ ወደ ኢትዮጵያ ከገቡ የውጭ ዜጎች፣ ከዓለም አቀፍ ኮንፈረንስ ተሳታፊዎች፣ ከቱሪዝምና ከፓስፖርት አገልግሎት 34 ቢሊዮን ብር በላይ ገቢ መገኘቱን ገልጸዋል። የትራንስፖርትና ሎጂስቲክስ ሚኒስቴር አውሮፕላን አብራሪ ድርጅቶች ላይ ፍቃድ የመሰረዝ እርምጃ እንደሚወስድ አስታውቋል። የትራንስፖርትና ሎጂስቲክስ ሚኒስቴር ዶክተር አለሙ ሲሜ የአውሮፕላን አብራሪነት ፍቃድ መውሰድና አውሮፕላን ገዝተው አገልግሎት መስጠት ባልጀመሩ ወይም በሙሉ አቅማቸው ባልሰሩ ድርጅቶች ላይ መንግስት እርምጃ እንደሚወስድም አስታውቋል። ከግል የአየር ትራንስፖርት ኦፕሬተሮች ጋር ከሰሞኑን ውይይት ያደረጉት ሚኒስተሩ ኃላፊነታቸውን ያልተወጡ ድርጅቶች ፍቃዳቸውን እንደሚሰርዙባቸው አስጠንቅቀዋል። ጠንካራ የአገር ውስጥ የበረራ ድርጅቶች እንዲኖሩ መንግስት እንደሚፈልግና ለዚህ ድርጅቶችም የአውሮፕላናቸውን ቁጥር መጨመርና በሙሉ አቅማቸው መስራት እንደሚደግፍም ገልጸዋል። በተያያዘ ዜናም የያቤሎ አየር ማረፊያ በመጪው እሁድ እንደሚመረቅም ተገልጿል። የኢትዮጵያ አየር መንገድ ወደ አዲሱ የአውሮፕላን ማረፊያ በሳምንት 3 በረራዎችን ለማድረግ ዝግጅቱን እንዳጠናቀቀም ገልጿል። የአየር ማረፊያው መጠናቀቅ ለአካባቢው ማህበረሰብ የኢኮኖሚ እድገት እንዲሁም ኢንቨስትመንትን በማነቃቃት ከፍተኛ አስተዋጽኦ ያበረክታል ተብሎ እንደሚጠበቅም ተገልጿል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክን የሚያሳይ ኤግዚቢሽን በመካ ተከፈተ። የመካ ምክትል አስተዳዳሪ ልዑል ሳዑድ ቢን ሚሻዕል ቢን አብዱል አዚዝ በከተማው የሰዓት ማማ ላይ የነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክና የእስልምናን ስልጣኔ የሚያሳይ ሙዚየም መርቀው ከፍተዋል። አውደ ርዕዩን ያዘጋጀው የሙስሊም ዓለም ሊግ ከመካ ከተማና ቅዱስ ስፍራዎች ሮያል ኮሚሽን ጋር በመተባበር መሆኑን የሳውዲ ፕሬስ ድርጅትም ዘግቧል። ልዑል ሳዑድ የላቁ የምስልና የዲጂታል ቴክኖሎጂዎችን በመጠቀም በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ህይወትና እስላማዊ ስልጣኔ ላይ ትምህርታዊ ልምድ የሚያቀርቡ የተለያዩ ድንኳኖችን እና ኤግዚቢሽኖችንም ጎብኝተዋል። በአውደ ርዕዩ ላይ ከመካ መዲና የስደት መንገድ የሚያሳዩ ምልክቶችም ተዘጋጅቷል ተብሏል። የሳውዲው ልዑል ቤተ መጻሕፍትና ኢንሳይክሎፔዲያ በጉብኝት ወቅት ይህ መደረጉን ቅዱስ መስጊዶች ቁርአንንና ሱናን ለማጠናከር ይጠቅማቸዋል ብለዋል።
የነጃሺ መረጃችን አሁንም እንደቀጠለ ነው። በማሌዥያ የፊቅህ አስተምህሮት በተመለከተ ውይይት መደረጉ ተገለጸ። የሙስሊም ዓለም አቀፍ ሊግ ዋና ጸሐፊ ሼህ መሐመድ አልዒሳ የ2025 ፊቅህ መድረክ በይፋ የከፈቱ ሲሆን ኢስላማዊ አስተምህሮቶችን ተጠናክሮ መቀጠል እንዳለባቸው ገልጸዋል። ዋና ጸሐፊው በመድረኩ ላይ ለተሳተፉ አሊሞችም ምስጋናቸውን አቅርበዋል። በማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም አስተባባሪነት የተዘጋጀው ኢስላሚክ ፊቅህ ማስተማርና ፊቅህን ማፍራት በሚል ርዕስ ለ2 ቀናት በኳላ ላምፑር ከተማ የተካሄደው ውይይት የተጠናቀቀ ሲሆን በውይይቱ ላይ ከተሳታፊዎች በርካታ ሀሳቦችም ተነስተዋል። የሳውዲ አረቢያ ከፍተኛ ምክር ቤት ዋና ጸሐፊ ሼህ ፋአድ አልማጂድ ባስተላለፉት መልእክት የሸሪዓ ዳኝነት ትምህርት በሚያስተምሩበት ዩኒቨርሲቲዎች ላይ የትምህርት አሰጣጡ ምን እንደሚመስል በማየት ኢስላማዊ አስተምህሮቶችን በጠበቀ መልኩ መቀጠል እንዳለባቸው ገልጿል። ሼህ ፋአድ የሸሪዓ ሕግ ባለሙያዎች በማፍራት ረገድ ትኩረት ተሰጥቶ መሰራት አለበትም ብለዋል። ዋና ጸሐፊው ፋአድ እንደተናገሩት የሸሪዓ ዳኝነት በቁርአን አስተምህሮት ላይ መሰረት በማድረግ ሙስሊሞች ዲናቸውን እንዲያውቁ ትልቅ ስራ ሰርቷል ያሉ ሲሆን አሁንም መቀጠል እንዳለባቸው አሳስበዋል። ዋና ጸሐፊ ፉአድ እንደተናገሩት የሸሪዓ ዳኝነት በቁርአን አስተምህሮት ላይ መሰረት በማድረግ ሙስሊሞች ዲናቸውን እንዲያውቁ ትልቅ ስራ ሰርቶ ያልፋል ያሉ ሲሆን አሁንም መቀጠል እንዳለበት አሳስበዋል። በፕሮግራሙ ላይ ከተሳተፉት መካከል የሳውዲና የማሌዥያ ከፍተኛ ሊቃውንትን ጨምሮ ከተለያዩ ሀገራት የተውጣጡ ዑለሞች፣ ዱዓቶች፣ በርካታ ሙስሊሞች መሳተፋቸውም ተገልጸዋል። ታሊባን ኢስላማዊ አስተምህሮትን ይቃረናሉ ያላቸውን የትምህርት ዲፓርትመንቶች ሰረዙ። የታሊባን መንግስት በዩኒቨርሲቲዎች ይሰጡ የነበሩና ኢስላማዊ አስተምህሮትን ይቃረናሉ ያላቸውን የ18 የትምህርት መስኮችን ከሀገሪቱ የትምህርት ስርዓት ውስጥ ሰርዘዋል። የትምህርት ሚኒስቴር በሁሉም ዩኒቨርሲቲ የሚሰጡትን የትምህርት መስኮች ከኢስላማዊ አስተምህሮ ጋር ስላላቸው ዝምድና ሰፊ ጥናት ካደረገ በኋላ 18 የትምህርት መስኮችን ሲዘጋ 200 የትምህርት መስኮች ደግሞ ኢስላማዊ አስተምህሮትን እንዲቃኙ በማድረግ ከልሷል። የታሊባን የትምህርት ጉዳይ ምክትል ሚኒስተር ዚያውር ራህማን አሪዮን የአፍጋኒስታን የትምህርት ስርዓት የተቀየረው በሀገሪቱ የሙስሊም ምሁራንና የሸሪያ ኤክስፐርቶች ያደረጉት ጥናትና ግምገማ ተከትሎ ነው ብሏል። በሙስሊሙ ሊቃውንትና በሸሪያ ኤክስፐርቶች ግኝት መሰረት ከሸሪያና ከሀገሪቱ ብሔራዊ ጥቅም ጋር የሚጋጭ ይዘት ያላቸው 18 የትምህርት አይነቶች መወገዳቸውና ከዚህ በኋላ በአፍጋኒስታን በሁሉም ትምህርት ተቋማት ማስተማር በሕግ የተከለከለ መሆኑን ሚኒስተሩ አሪዮን ለመንግስት፣ ለግል ዩኒቨርሲቲዎችና ከፍተኛ የትምህርት ተቋማት በጻፉት ደብዳቤ አስታውቋል። ማሻሻያ የተደረገው የታሊባን መሪ ሂባቱላህ አኩዛዳ በ2023 ባስተላለፉት ትዕዛዝ ሲሆን መሪው ታሊባን በነሐሴ 2021 ወደ ስልጣን ከወጣ በኋላ በአፍጋኒስታን የትምህርት ዘርፍ በተለይም ከርዕዮተ ዓለም ጋር ሃይማኖታዊ አመለካከት ጋር የሚቃረኑ የትምህርት አይነቶችን፣ ተቋማትና ስርዓቶችን ክለሳ እያደረገ ይገኛል። ለእህቱ ውርስ አልሰጥም ያለ ወንድም ተቃውሞ ገጠመው። በሀገር አፍጋኒስታን ለእህቱ የድርሻዋን ውርስ አልሰጥም ያለ ወንድም አቤቱታ ውድቅ ሆኖበታል። የጠቅላይ ፍርድ ቤት ዳኛ ኒኢም አክታር አፍጋኒስታን እህቶች ሕጋዊ መብታቸውን ሊነፈጉ እንደማይገባ በመጥቀስ የቀረበውን አቤቱታ ውድቅ አድርጎታል። ሌላኛው ወንበር የሚመሩት ዳኛ ሐሰን አዝሃር ቅዱስ ቁርአንን በግልጽ ለእህቶቻችን የውርስ ድርሻ እንደሚሰጥ አጽንኦት ሰጥቶና ማንም ይህንን ትዕዛዝ ሊክድ አይችልም ብለዋል። በሸሪያ ሕግ የሚመራው የአፍጋኒስታን ፍርድ ቤት ዳኞች የቀረበውን አቤቱታ ሙሉ በሙሉ ውድቅ በማድረግ የድርሻዋን ውርስ ለጠየቀችው ሴት እንዲሰጣት ትዕዛዝ ማስተላለፋቸው ተዘግቧል። የስፔኑ ክለብ ስፖርት ዳይሬክተር የፈጸመው ድርጊት ትኩረትን ስቧል። የስፔኑ ክለብ ሪያል ቫላዶሊድ የስፖርት ዳይሬክተር የሆነው ቪክተር ኦርታ ከሱረቱል ነጂም አንቀጾች በማንበብ ያስተላለፈው መልእክት አነጋጋሪ ሆነዋል። የስፔኑ ክለብ ሪያል ቫላዶሊድ የሞሮኮን ተከላካይ መሐመድ ጃውብን በልዩ ሁኔታ በተቀበሉበት ወቅት የስፖርት ዳይሬክተር ቪክተር ኦርታ ከሱረቱ ነጂም አንቀጾች በማንበብ መልእክትም አስተላልፈዋል። ኦርታ የመሐመድ ጃውብን ጥረት ለቡድኑ ስኬት እንደሚያወጣም ገልጿል። ወጣቱ ተከላካይ በተመደበበት ቦታ ተንቀሳቅሶ ቫላዶሊድ ከፍ ላለ ታሪክና ለታላቅ ድል እጩ አድርገው እንደመረጡትም ተናግሯል። ለክለቡ እድገት አላህ እርዳታ ጋር ትልቅ ስኬት ለማምጣት እንደሚሰራም ቃል ገብቷል። በዚህ በእንኳን ደህና መጣህ አቀባበል ላይ የስፖርት ዳይሬክተር ቪክተር ኦርታ ከሱረት ነጂም አንቀጾች በማንበብ ያስተላለፈው መልእክት በርካቶች እየተቀባበሉትና ማሻአላህ በማለት አድናቆታቸውን እየገለጹ ይገኛሉ።
መረጃችን አሁንም እንደቀጠለ ነው። በቱርክ ሙሽራው በሰርግ ስነ ስርዓት ላይ ለደስታ በተተኮሰ ጥይት ተገደለ። የ23 ዓመቱ ሙሽራ አሊ ከሰርጉ በኋላ ሙሽራው ወደ ቤቱ በመውሰድ ላይ ያለ በጥይት ተመቶ ሞቷል። ጥይቱን ተኳሿ ደግሞ የሙሽራው የቅርብ ዘመድ እንደሆነች ተገልጿል። ፖሊስ የ47 ዓመቷን ተኳሿን ሴት በቁጥጥር ስር የዋለ ሲሆን ከጓሮ ውስጥም ሁለት ህገወጥ ሽጉጦችን አግኝቶባታል። አቃቢ ህጎችም በጉዳዩ ላይ ምርመራ ስራ እንደጀመሩ ተገልጿል። በቱርክ ጥቁር ባህር ዳርቻ ላይ በሚገኙ አካባቢዎች በሰርግ ላይ ጥይት መተኮስ የተለመደ መሆኑን ልብ ማለት ያስፈልጋል። ባለፈው ሳምንት መጀመሪያ ላይ በሰሜናዊ ምስራቅ ትራብዞን ግዛት ውስጥ በሰርግ ድግስ ላይ በተከሰተ የተኩስ አደጋ አንድ ሰው ሲገደል ሁለት ሰዎች ደግሞ መቁሰላቸው ተገልጿል። በአካባቢው የዜና ምንጮች እንደተዘገበው ከሆነ ሰርጉ ተሰርዞ አንድ ፖሊስ አባልን ጨምሮ ሁለት ሰዎች በቁጥጥር ስር ውሏል ሲል ፊደል ፖስትን ዘግቧል። ደምን ከደም ስሮች ውስጥ የማጣራት አቅም ያለው መሳሪያ ይፋ ሆነ። የሞሮኮ የነርቭ ሐኪም ዩሱፍ አልአዚዚ ደምን ከደም ስሮች ውስጥ የማጣራት አቅም ያለውን የዓለም የመጀመሪያ መሳሪያ በተሳካ ሁኔታ መስራቱን አስታውቋል። ይህ መሳሪያ በሚሊዮን የሚቆጠሩ በሽታዎችን መከላከያ እጦት የሚሰቃዩ ሰዎችን መርዳትና የአካል ንቅለ ተከላ በተሳካ ሁኔታ ለማድረግ አገልግሎት ላይ መዋል እንደሚችል ተናግሯል። አልአዚዚ በፌስቡክ ገጻቸው ላይ ባስተላለፉት መልእክት መሳሪያው በሽታን መከላከያ እጦትና ስር በሰደደ የኢንፌክሽን ለሚሰቃዩ በ10 ሚሊዮኖች የሚቆጠሩ አንቲባዮቲኮች ውጤታማ ባልሆነ የጽኑ እንክብካቤ ክፍሎች ውስጥ ለማከም አጽንኦት ይሰጣልም ብሏል። ወደ ቢዝነስ መረጃችን ተሸጋግረናል። የቢዝነስ መረጃውን ዙበይዳ ሀሰን አዘጋጅተዋለች። ተከታትለን እንመለስ። ባዕድ አካል አይተው ውድቅ እንዳያደርጓቸው ያግዛል ነው የተባለው። ይህ ዘዴ በተሳካ ሁኔታ በአሜሪካ ላብራቶሪ ውስጥ በእንስሳት ላይ ሙከራ የተደረገ ሲሆን መሳሪያው በእንስሳት ላይ ምንም አይነት አሉታዊ ተጽዕኖ ሳያሳድር ከግራ እግር ወደ ቀኝ እግር የበሽታ መከላከያ ሴሎችን እንዲመረምር ተደርጓል ተብሏል። በዚህም የመሳሪያው አስተማማኝነት ተረጋግጧል ነው የተባለው።
የኢትዮጵያ መንግስትና ዳንጎቴ ግሩፕ በጎዴ የዩሪያ ፋብሪካ የ40/60 ድርሻ ስምምነት መፈራረማቸው ተሰምቷል። የኢትዮጵያ መንግስት የኢንቨስትመንት ክንድ የሆነው የኢትዮጵያ ኢንቨስትመንት ሆልዲንግ ወይም EIH እና የዳንጎቴ ግሩፕ በጎዴ ለሚገኘው የዩሪያ ማዳበሪያ ፋብሪካ ትልቅ የባለ አክሲዮን ስምምነት ነው የተፈራረሙት። ስምምነቱ ኢትዮጵያ ኢንቨስትመንት ሆልዲንግ 40% ድርሻ ሲይዝ የዳንጎቴ ግሩፕ ደግሞ ቀሪውን 60% የባለቤትነት ድርሻ እንደሚይዝም ተነግሯል። የፋብሪካው ፕሮጀክት አጠቃላይ ወጪ 2.5 ቢሊዮን ዶላር እንደሆነ የተገመተ ሲሆን ዓመታዊ የማምረት አቅሙ ደግሞ እስከ 3 ሚሊዮን ሜትሪክ ቶን ይደርሳል ተብሎም ይጠበቃል። ይህ ፕሮጀክት ከተጠናቀቀ በኋላ በዓለም ላይ ካሉ ትላልቅ የዩሪያ ማዳበሪያ ፋብሪካዎች መካከል አንዱ እንደሚሆንም ይጠበቃል። የፋብሪካው ግንባታ ከተጀመረ በኋላ በ40 ወራት ውስጥ ይጠናቀቃል ተብሎ የሚጠበቅ ሲሆን ከቃሉብና ሂላላ ጋዝ ማሳዎች ጋዝን ለማጓጓዝ የሚያስችል የቧንቧ መስመር ዝርጋታን ጨምሮ ተጨማሪ የመሰረተ ልማት ግንባታዎችም ይካተታሉ። ይህ ፕሮጀክት የአገሪቱን የውስጥ ጋዝ ክምችቶችን በመጠቀም የማዳበሪያ ዋጋን ተወዳዳሪ በማድረግ የግብርና ምርታማነትን እንደሚያሳድግና ኢትዮጵያ በምስራቅ አፍሪካ ማዳበሪያ ምርት ማዕከል እንድትሆን እንደሚያግዛትም ተዘግቧል። ከፊታችን ነሐሴ 24 እስከ 29 2017 ዓመት የሚቆይ ኢትዮጵያን ይግዙ ሀገራዊ የንግድ ሳምንት ኤክስፖ እንደሚካሄድ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዶክተር አብዱል ሐኪም ሙሉ የኢትዮጵያን ይግዙ ሀገራዊ ንግድ ሳምንት ኤክስፖ ህብረተሰቡ በሀገር ውስጥ ምርቶች የመጠቀም ልምዱን እያሳደገ ነው ብለዋል። የንግድና ቀጠናዊ ትስስር ሚኒስቴር ለሁለተኛ ጊዜ ያዘጋጀው ኢትዮጵያን ይግዙ የንግድ ሳምንት ከነሐሴ 24 እስከ 29 ቀን 2017 ዓመት በኢትዮጵያ የጥራት መንደር ይካሄዳል። በንግድ ሳምንቱ ኤክስፖ ላይ በኢትዮጵያ የተመረቱ ኢንዱስትሪና የግብርና ምርቶች በንግድ ማህበረሰብ አባላትና በአምራቾች ቀርቦ በስፋት ይተዋወቃልም ተብሏል። ሚኒስትር ዴኤታው የንግድ ሳምንት ኤክስፖ ዓላማ ዜጎች በሀገር ውስጥ ምርት የመኩራትና የመጠቀም ባህል የማሳደግ ዓላማ እንዳለውም ገልጸዋል። ህብረተሰቡ የሀገር ውስጥ ምርቶችን ከመጠቀም ባሻገር ጥራትና ደረጃውን የጠበቁ ምርቶችን በማምረት የኢትዮጵያን ዓለም አቀፍ ተወዳዳሪነት ማሳደግ ላይም ትኩረት ያደረገ ኤክስፖ መሆኑን ሚኒስትር ዴኤታው ተናግረዋል። የንግድ ሳምንቱን በአምራቾችና ሸማቾች መካከል የገበያ ትስስር ለመፍጠር እንዲሁም ምርቶችን በተመጣጣኝ ዋጋ ማቅረብ እንደሚያስችልም ተነግሯል። የንግድና ቀጠናዊ ትስስር ሚኒስቴር ተጠሪ ተቋማት እንዲሁም የክልሉ ቢሮዎች በንግድ ሳምንቱ ላይ ለማህበረሰብ የሚሸጧቸውን አገልግሎቶችንም ያስተዋውቃሉ። ከ168 በላይ አቅራቢዎችና ከ200 ሺህ በላይ ሰዎች የንግድ ሳምንቱን ይጎበኛሉ ተብሎ እንደሚጠበቅም ሚኒስትር ዴኤታው ተናግረዋል። የፖሊሲ አውጪዎች፣ የንግድ ማህበረሰብ አባላት፣ ሸማቾችና የንግድ ባለሙያዎች የሚሳተፉበት የፓናል ውይይቶችም ይካሄዳሉ። በውይይቶቹ የወጪ ንግድ ገቢ ማሳደግ፣ የንግድ ማዘመን፣ የሀገር በቀል ምርቶችን ግብይት ተደራሽነት ማሳደግ፣ ተወዳዳሪነትንና ተጓዳኝ ጉዳዮች ላይ አዳዲስ የመፍትሄ ሀሳቦች እንደሚቀርቡም ተመላክቷል። የንግድ ሳምንቱን በጥራት መንደር መካሄዱ ከማምረት ባለፈ ለጥራት የተሰጠውን የተለየ ትኩረት የሚያሳይ ነው ሲሉ ሚኒስትር ዴኤታው ተናግረዋል። የውጭ ንግድ እምርታን ወደ ውጭ የሚላኩ ምርቶችን በብዛትና አይነት መጨመር እንዲሁም ወደ ህጋዊ የንግድ ስርዓት የሚገቡ ነጋዴዎችን ቁጥር ማሳደግ ለሀገር ውስጥ ምርት እድገት የበኩሉን ሚና እየተጫወተ እንደሚገኝም ተመላክቷል። አፍሪካ የፀሐይ ኃይል አቅሟን በእጥፍ እያሳደገች መሆኑ ተሰምቷል። በአፍሪካ በ12 ወራት ውስጥ ከቻይና ወደ ሀገር ውስጥ የሚገቡ የሶላር ፓናሎች በ60% ከፍ ብለዋል ሲል ኢምበር ዘግቦታል። 80% የሚሆነው የዓለም የፀሐይ ፓነሎች የምታመርተው ቻይና የአፍሪካ ዋና አቅራቢ ሆናም ቆይታለች። ባለፈው ዓመት 25 የአፍሪካ ሀገራት ቢያንስ 100 ሜጋዋት የፀሐይ ኃይል አስገብተዋል። ይህም ከአንድ ዓመት በፊት 15 ሀገራት ብቻ እንደነበሩም ተዘግቧል። ምንም እንኳን የኃይል አቅርቦቶቹ ሲረጋጋ፣ ደቡብ አፍሪካ የአህጉሪቱ ትልቅ ገዢ ሆና መሪነቷን አስጠብቃለች። ናይጄሪያ ደግሞ ግብፅን በመተካት ከ1700 ሜጋዋት በላይ አቅም በማግኘቷ ሁለተኛዋ ትልቅ ገበያም ሆናለች። አልጄሪያ ደግሞ በሶስተኛ ደረጃ ላይ ተቀምጣለች። በአጠቃላይ የአፍሪካ ሀገራት 15 ጊጋዋት የፀሐይ ኃይል ወደ ሀገር ውስጥ አስገብተው የነበረ ሲሆን ይህም ካለፈው ዓመት 9.4 ጊጋዋት ጋር ሲነጻጸር ብልጫ አለው ተብሏል። እንደ ሴራሊዮን ባሉ ሀገሮች ፓነሎች አንዴ ከተጫኑ ከጠቅላላ የ2023 ኃይል 61% ጋር እኩል የሆነ የኤሌክትሪክ ኃይል ሊያመነጩ ይችላሉም ተብሏል። ባለሙያዎች እንደሚናገሩት በአፍሪካ ይህ የሶላር ፓነሎች ወደ ሀገር ውስጥ መግባታቸው የነዳጅ ምርቶች ላይ በሚሊየን የሚቆጠሩ ወጪን ሊያስቀር ይችላል ማለታቸውን አፍሪካ ኒውስ ዘግቦታል።
በመጨረሻም የዕለቱ የጤና ፓኬጅ የምናቀርብበት ሰዓት ላይ ደርሰናል። ሙስጠፋ መሐመድ አዘጋጅቶታል።
ወተት መጠጣት የሚያስገኛቸው የጤና ጥቅሞች። ወተት ለብዙ ዘመናት በዓለም ዙሪያ ጥቅም ላይ ከዋሉት እጅግ በጣም ገንቢ መጠጦች ውስጥ አንዱ ነው። ለእድገትና አጠቃላይ ጤናን ለመጠበቅ የሚያስችሉ እጅግ በጣም ብዙ ጠቃሚ ንጥረ ነገሮችን ይዟል። የወተት የጤና ጥቅሞች። ወተት በንጥረ ነገሮች የበለጸገ ነው። ወተት እንደ ካልሲየም፣ ቫይታሚን ዲ፣ ቫይታሚን ቢ12፣ ሪቦፍላቪን እና ፖታሲየም ያሉ ቫይታሚኖችና ማዕድናት ምንጭ ነው። እነዚህ ንጥረ ነገሮች ለአጥንት ጥንካሬ፣ ለቀይ የደም ሴሎች ምርት እና ለነርቭ ጤናማ ተግባር እጅግ በጣም ወሳኝ ናቸው። ወተት ጠንካራ አጥንትና ጥርስ እንዲኖረንም ያደርጋል። በወተት ውስጥ የሚገኙት ካልሲየምና ቫይታሚን ዲ ለአጥንትና ለጥርስ ጥንካሬ ወሳኝ ሚና ይጫወታሉ። የአጥንት መሳሳትንና ስብራትን ለመከላከልም ይረዳሉ። የጡንቻ እድገትና ጥገና እንዲኖረንም እንዲሁም። ወተት ከፍተኛ ጥራት ያለው ፕሮቲን ተፈጥሯዊ ምንጭ ነው። ይህም የጡንቻን እድገትና ጥገና ይረዳል። ይህም ከአካል ብቃት እንቅስቃሴ ወይም ከስፖርት በኋላ የሚመከር መጠጥ ያደርገዋል። እርጥበት። ወተት ከ85 እስከ 90% ውሃ ስለያዘ ሰውነትን ከማደስ ባለፈም ኃይል ይሰጣል። ለልብ ጤና በወተት ውስጥ ያለው ፖታሲየም የደም ግፊትን ለመቆጣጠርና የልብንና የደም ዝውውር ስርዓትን ጤና ለመጠበቅም ይረዳል። ወተት መጠጣት የረሃብ ስሜትን በመቀነስ የጥጋብ ስሜትን ያመጣል። ይህም ከተመጣጠነ ምግብ ጋር ተያይዞ የሰውነት ክብደትን ለመቆጣጠር ይረዳል። የበሽታ የመከላከል አቅም ማሻሻል። እንደ ዚንክ፣ ቫይታሚን ኤ እና ሲሊኒየም ያሉ ንጥረ ነገሮች በወተት ውስጥ ስለሚገኙ የበሽታ የመከላከል ስርዓትን ያጠናክራሉ። እንዲሁም ኢንፌክሽኖችን ለመዋጋትም ይረዳል። በየጊዜው ወተት መጠጣት የአጥንትን ጤና፣ የጡንቻ ጥንካሬን፣ የልብን ተግባርና አጠቃላይ ጤንነትን ለመጠበቅም ይረዳል። ይሁን እንጂ የላክቶስ አለመቻቻል ወይም አለርጂ ያለባቸው ሰዎች እንደ የለውዝ፣ የአኩሪ አተር ወይም የአጃ ወተት ያሉ ከላክቶስ ነጻ የሆኑ አማራጮችን መውሰድ ይችላሉ።
ለሰዓቱ ያዝንላችሁ የነጃሺ መረጃ ይህን ይመስል ነበር። ከመረጃዎቹ ጋር ኢማም መሐመድ ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።